የተወደዳችሁ ቅዱሳን እንደምንሰነበታችሁ፣ በጌታ በኢየሱስ ክርስቶስ ስም ሰላምታዬን ለሁላችሁም አቀርባለሁ። ዛሬ የእግዚአብሔርን ቃል አብረን የምንመለከትበት ርዕስ የሕይወትን ዓላማና ግብ መረዳት የሚል ነው። በመጨረሻው ባለንበት ዘመን ውስጥ እጅግ በጣም አንገብጋቢ ከሆኑና አስፈላጊ ናቸው ብዬ ከማምንባቸው ነገሮች መካከል የሰው ልጅ የሕይወቱን ዓላማ እንደገናም ደግሞ የሚሄድበትን ግብ ካላወቀ በስተቀር ሕይወት በራሷ ጣዕም ያላት አትሆንም። የምትረብሽ፣ የምታስጨንቅ፣ ሕይወት ግራ የተጋባች፣ በእንቆቅልሽ የተሞላች ትሆናለች። ስለዚህ የሕይወታችንን ዓላማና ግብ ልናውቅ ከምንም ነገር በላይ በቅድሚያ ያስፈልገናል ብዬ አምናለሁ። ስለዚህ የሕይወታችንን ዓላማና ግብ ለመረዳት የሚጠቅሙንን ሰባት መሰረታዊ የሆኑ ሐሳቦች በዚህ ዕለት አካፍላችኋለሁ። እግዚአብሔር አምላክ ትምህርታችንን እንዲባርክ አጭር ጸሎት እናደርጋለን። የዘላለም ቅዱስ አምላክ እግዚአብሔር፣ የምትረዳ፣ የምታግዝ፣ አብረህን የምትቆም፣ ትክክለኛውን የሕይወት ዓላማና ግብ ተገንዝበን ወደፊት መራመድ እንድንችል አቅም የምትሆነን አንተ ነህ። ቅዱስ ቃልህን ባርክልን። ከሁላችንም ጋር አሁን በኢየሱስ ክርስቶስ በጌታዬ ስም አሜን። መቼም በዚህ ዓለም ላይ የምንኖረው የሚያስፈልገንን ነገር አግኝተን ደስ ብሎን ፍላጎታችን ተሟልቶ ለመኖር ነው። በዚህ ዓለም ላይ የሰው ልጆች የሚመኟቸው የሚፈልጓቸው ብዙ ነገሮች አሉ። ሀብታም መሆን፣ ዝነኛ መሆን፣ ስኬታማ መሆን፣ በተለያየ አይነት መንገድ የተሳካ የህይወት ኑሮን መኖር የብዙ ሰው ፍላጎት ነው። አሁን እነዚህ ነገሮች በጣም የሚያስፈልጉን ናቸው ብለን ብናምንም ከዚህ ይልቅ ግን እግዚአብሔርን አስደስተን ልናልፍባቸው የሚገቡ እጅግ በጣም ብዙ ነገሮች አሉ። ከእነዚህ ነገሮች ዛሬ ሰባቱን መሰረታዊ ነገሮች አካፍላችኋለሁ። መነሻ ጥቅስ እንዲሆንልን አድርጌ የማካፍላችሁ ደግሞ ከፊልጵስዩስ ምዕራፍ 3 ከቁጥር 10 ጀምሮ ያለውን ቃል ይሆናል። ሐዋርያው ቅዱስ ጳውሎስ በሕይወት ዓላማና ግብ ትኩረት የሰጠባቸው ነገሮች ሲጠቃለሉ ምን እንደሆኑ ሊያሳየን የፈለገውን ሐሳብ እዚያ ቦታ ላይ እናገኛለን። ቅዱስ ቃሉ እንደዚህ ይላል። እርሱንና እርሱን የሚለው ኢየሱስ ክርስቶስን ነው። የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። በጣም የሰው ልጅ ከሚፈልጋቸው ምኞቶችና ፍላጎቶች በጣም ውጪ የሆነ ነገር ነው ሐዋርያው ቅዱስ ጳውሎስ እመኛለሁ የሚለው። መቼም ማንም ሰው ውድቀቱን አይፈልግም። ማንም ሰው ሽንፈቱን አይፈልግም። ማንም ሰው በዚህ ምድር ላይ በሚኖርበት ጊዜ ምስኪን ሆኖ መኖር አይፈልግም። የማናችንም ፍላጎት አይደለም። የጳውሎስ ምኞት፣ የጳውሎስ ፍላጎት ከዚህ የተለየ ነው። እነዚህ ሰባቱ የሕይወት ዓላማና ግቦች ምንድን ናቸው? አንደኛና የመጀመሪያ አድርገን የምንመለከተው እግዚአብሔርን ማስደሰት ነው። የሕይወታችን ዓላማና ግብ ሊሆን የሚገባው እግዚአብሔርን ማስደሰት ነው። ብዙ ሰው ግን ከሰው ይልቅ እግዚአብሔርን ማስደሰትን አይፈልግም። እግዚአብሔርን ከሚያስደስት ይልቅ ሰውን ቢያስደስት ደስ ይለዋል። ሰው ሲደሰትለት፣ ሰው appreciate ሲያደርገው፣ ሰው ሲያሞጋግሰው፣ አይዞህ ሲለው፣ እንደገናም ደግሞ ያደረክልኝ መልካም ነገር በቃላት ከምገልጸው በላይ ነው ብሎ ሲያሞጋግሰው ሰው ደስ ይለዋል። እኔና እናንተ ግን ዛሬ በሕይወታችን ውስጥ ትልቅ ዓላማና ግብ ልናደርገው የሚገባው ከሰው ይልቅ እግዚአብሔርን ማስደሰት ነው ብዬ አምናለሁ። ሐዋርያው ቅዱስ ጳውሎስ አብልጦ የሚፈልገው ነገር እግዚአብሔርን ማስደሰት ነው። እግዚአብሔርን ማስደሰት የማይችል ሰው በምንም አይነት መንገድ ሰውን ማስደሰት አይችልም። እግዚአብሔር የተደሰተበት ሰው ሰውን ማስደሰት በምንም አይነት መንገድ አያቅተው። ዮሴፍ ፈታኝ በሆነ ኃጢአት ውስጥ እንዳይወድቅ የረዳው ከሰው ይልቅ እግዚአብሔርን ማስደሰት ስለፈለገ ነው። ይህንን ክፉ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ነው ያላት ለጶጢፋራ ሚስት። ምክንያቱም እሷን ጊዜያዊ pleasure፣ ጊዜያዊ ደስታ ሰጥቶ ከሚያስደስታት ይልቅ ያንን ክፉ ኃጢአት ባለማድረግ እግዚአብሔርን ማስደሰት ነው የፈለገው።
ለዚህ ነው ኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ሲናገር ይህንን ክፉ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ ነው ያላት። እግዚአብሔርን ባስደስት ይሻለኛል ባለማድረግ፣ በማድረግ አንቺን ከማስደስት ይልቅ ባለማድረግ እግዚአብሔርን ባስደስት ይሻለኛል ነው ያለው። ቅዱሳን ወንድሞቼና እህቶቼ፣ በእውነት የሕይወታችን ትልቅ ዓላማ ሊሆን የሚገባው፣ የሕይወታችን ትልቅ ግብ ሊሆን የሚገባው ከምንም ይልቅ ዛሬ እነግራችኋለሁ እግዚአብሔርን ማስደሰት ይሁን። ስለዚህ እስኪ ጠይቁ ዛሬ በእውኑ እግዚአብሔርን እያስደሰትኩ ነው ያለሁት? በሕይወቴ እግዚአብሔርን እያስደሰትኩ፣ በአገልግሎቴ እግዚአብሔርን እያስደሰትኩ፣ በቤተሰቤ መካከል እግዚአብሔርን እያስደሰትኩ፣ በስራዬ እግዚአብሔርን እያስደሰትኩ፣ በምኖርበት አካባቢ ካሉት ሰዎች ጋር እግዚአብሔርን እያስደሰትኩት ነው ወይ ብላችሁ ጠይቁ። እግዚአብሔርን የማያስደስት ሕይወት ካለን የሕይወት ዓላማና ግብ ጠፍቶናል ማለት ነው። የሕይወታችን የመጀመሪያው ዓላማና ግብ እግዚአብሔርን ማስደሰት መሆን አለበት። ሁለተኛ የሕይወት ዓላማና ግባችን ሊሆን የሚገባው የእግዚአብሔርን ቃል መስበክ ነው። ቃሉን መስበክ ነው። ጳውሎስ ጢሞቴዎስን ሲመክረው እንደዚያው አለ። በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና ነው ያለው። ቃሉን ስበክ በጊዜውም አለ ጊዜውም፣ ጊዜ አይወስንም። ያለ ጊዜውም ቢሆን በጊዜውም ቢሆን እግዚአብሔር ደስ የሚሰኘው ቃሉን ስትሰብክ ነው አለው። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ ቃሉን በመስበክ ላይ ያለውን የእግዚአብሔርን የማስደሰት ነገር ሲናገር እንደዚህ ነው የሚለው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ ያለውን ቃል ማንበብ እፈልጋለሁ። ቅዱስ ቃሉ እንደዚህ ይላል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ ያለውን ክፍል አነባለሁ። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እንደዚህ ይላል። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩ ይላል። በዚህ ስፍራ ላይ ለተሰሎንቄ ሰዎች ጳውሎስ የሚመክራቸው ነገር ቢኖር የጌታ ቃል እንዲሮጥ። የጌታ ቃል የሚሮጠው እንዴት ነው? እኛ ቃሉን ስንሰብክ ነው። ቃሉን ለሌሎች ሰዎች ስናካፍል ነው። በዚህ እግዚአብሔር ደስ ይለዋል ነው የሚለው ያለ። በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ስንመለከት ሐዋርያው ቅዱስ ጳውሎስ የሚሰጠው ትልቅ ምክር ቢኖር ይህንን ነው። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ ይላቸዋል። ወንጌል በኃይል ሲሰበክ፣ ወንጌል በመንፈስ ቅዱስ በብዙ መረዳት ሲሰበክ እግዚአብሔር ደስ ይለዋል። በእውነት እግዚአብሔር መደሰቱ ብቻ ሳይሆን እኔና እናንተም ደግሞ በእግዚአብሔር ደስታ ውስጥ የምናገኘው ትክክለኛውን የሕይወታችን ዓላማና ግብ ይሆናል ማለት ነው። ምዕራፍ 2 አንደኛ ተሰሎንቄ ቁጥር 3 ላይ ሌላ ተመሳሳይ ቃል ነው የምንመለከተው። ልመናችን ከስህተት ወይም ከርኩሰት ወይም ከተንኮል አልነበረምና ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን እንዳገኘን መጠን እንዲሁ እንናገራለን ይላል። እግዚአብሔር ታማኝ አድርጎ ወንጌሉን በአደራ ለእኛ ሰጥቶናል። እኛም ደግሞ እንደ እግዚአብሔር እንደታመነን አድርገን ይህንን ቅዱስ ቃል እንናገራለን ነው የሚለው ያለ። ወገኖቼ በዚህ ዘመን ብዙ ሰባኪዎች ፈጽሞ መጽሐፍ ቅዱሳቸውን ሳያነቡ ዝም ብለው ንግግር ነው የሚያደርጉት። የራሳቸውን ንግግር፣ ሰውን የሚያስደስት ንግግር፣ ስሜትን የሚኮረኩር ንግግር፣ psychological የሆነ ንግግር ነው የሚያደርጉት እንጂ የቃሉን ኃይል አስረግጠው በማንበብ አይናገሩም። ሰው ደግሞ የሰው ንግግር ይማርከዋል። በዚህ ዘመን በተለይ አስደሳች የሆኑ ንግግሮች፣ ስሜትን ኮርኳሪ ንግግሮች በጣም ይፈለጋሉ። ስለዚህ እሱ ላይ ነው ትኩረት የሚያደርጉት። ወይም አንድ ክፍል ከመጽሐፍ ቅዱስ ያነቡና በፍጹም ካነበቡት ሐሳብ ጋር የማይገናኝ ንግግር ነው የሚያደርጉት። የራሳቸውን ታሪክ፣ የራሳቸውን ጉዞ፣ የራሳቸውን ያገኟቸውን ነገሮች ብቻ ሲያወሩ ሲያወሩ በቤተ ክርስቲያን ውስጥ ባለ የመድረክ አገልግሎት ላይ ጊዜያቸውን ይጨርሳሉ። ፈጽሞ የቃሉን አገልግሎት እየሰጡ አይደሉም ማለት እችላለሁ።
የእግዚአብሔር ቃል መጽሐፍ ቅዱስ ግን ኃይል ያለው ቃል ነው። ብርቱ የሆነ ቃል ነው። ለትምህርት፣ ለተግሳጽ፣ ለምክር፣ ልብን ለማጽናናት እግዚአብሔር አምላክ እኔና እናንተ እንድንጠቀምበት የሰጠን ቃል ነው። ይህንን ቃል ስንናገር፣ ይህን ቃል ስንሰብክ፣ ላመኑት ስንናገር፣ ላላመኑት እውነትን እንዲያውቁ ስንናገር፣ ይሄ ትክክለኛ የሕይወትን ዓላማና ግብ መረዳት ነው ብዬ አምናለሁ። የግድ ደግሞ የመጽሐፍ ቅዱስ አስተማሪዎች ወይም ሰባኪዎች መሆን የለብንም እኮ ቃሉን ለመናገር። እግዚአብሔር በሰጠን በማንኛውም ስፍራ ሆነን የእግዚአብሔርን ቃል ስንናገር የዳንበት የተለወጥንበት የሕይወት ቃል ስለሆነ እኛ ደግሞ ሌሎችን እንደሚለውጥ አምነን ስንናገርና ብዙዎች ወደ ጌታ መንግሥት ሲጨመሩ ትክክለኛውን የሕይወት ዓላማና ግብ ተረድተናል ማለት ነው። አንዳንድ ሰዎች መጽሐፍ ቅዱሳቸውን የሚያነቡት ለነፍሳቸው ደህንነት ሳይሆን ለአእምሯቸው እውቀት ነው። ምናልባት የሚከራከሩኝ ሰዎች ቢመጡ እንዴት አድርጌ ነው ምላሽ የምሰጣቸው ብለው ነው እንጂ የሚያነቡት ይሄ ቃል የነፍስ ደህንነትን ሊሰጥ የሚችል እንደሆነ፣ ነፍስን የሚያጠራ ቃል እንደሆነ ተገንዝበው አይደለም የሚያነቡት። ያ ደግሞ ወደ መዳን አያመጣቸውም። እንደ እውነቱ ከሆነ ይሄንን የገባንን የእውነት ቃል ለራሳችን ተቀብለን ተረድተን አምነን የምንመላለስ ከሆነ ለሌሎች ደግሞ በምናካፍልበት ጊዜ ሌሎች እኛ በምናካፍለው የሕይወት ቃል ውስጥ ሊለወጡ ይችላሉ። ወገኖቼ በዚህ ዕለት የልቤን ሐሳብ እነግራችኋለሁ። በእውነት ትክክለኛ የሕይወትን ዓላማና ግብ ለመኖር የምትፈልጉ ከሆነ ቃሉን ስበኩ፣ ቃሉን አካፍሉ። በዚያ ውስጥ የምታገኙት ደስታ ሌሎችም እንዲደሰቱ ማድረግ ትችላላችሁ። እግዚአብሔር በሰው ሕይወት ውስጥ የሚለወጥ፣ የሚተከል፣ የሚቀደስ፣ የሚፈርስ፣ የሚጠገን ነገር ሊያደርግ እንደሚችል አምናችሁ ይህንን ስታደርጉ በዚያን ጊዜ ትክክለኛውን የሕይወት ዓላማና ግብ አውቃችሁ እየኖራችሁ ነው ማለት ነው። ሶስተኛ የሕይወታችን ዓላማና ግብ ልናደርገው የሚገባን ነገር ያልዳኑ ሰዎችን ፈልገን ወንጌልን ለእነርሱ መስበክ ነው። መጽሐፍ ቅዱስ ውስጥ ብዙ የተለያዩ ስጦታዎች ወይም አገልግሎቶች ሊኖረን ይችል ይሆናል። የአገልግሎታችን ግብ የሰዎች መዳን ካልሆነ ግን ድካማችን ሁሉ ከንቱ ነው። እግዚአብሔር አምላክ የማስተማር፣ የመስበክ፣ የፈውስ፣ የታምራት፣ ሌሎች ሌሎች ስጦታዎችን ቢሰጠን እነዚህ ስጦታዎች ግባቸው ምንድን ነው ብላችሁ ብትጠይቁኝ ያልዳኑ ሰዎች በክርስቶስ ኢየሱስ አምነው እንዲድኑ ነው። ስጦታችንን ለራሳችን ክብር፣ ለራሳችን ዝና፣ ለራሳችን ጥቅም የምንጠቀምበት ከሆነ እግዚአብሔር አምላክ የሰጠንን ስጦታ ከኛ ይወስድና ታምነው ለሚያገለግሉ ሰዎች ይሰጣቸዋል። እግዚአብሔር የሰው ባለ ዕዳ ሆኖ አያውቅም። በዘመናትና በዓመታት መካከል እግዚአብሔር አምላክ ብዙ ሰዎች አሉት። እኛ በትዕቢት አናገለግለውም ብለን ብናስብ እግዚአብሔር አምላክ ሌላን ሰው ያስነሳና ሊጠቀምበት ይችላል። ብዙ አገልጋዮችን ወገኖቼ በሕይወቴ አይቻለሁ። ለነፍሳት መዳን የሚተጉትን ያህል ትልቅ አክብሮት የሚሰጣቸው ነገር የለም። አንዳንዶች ደግሞ ስለ ነፍሳት መዳን ጉዳያቸው አይደለም፣ እኔ የነፍሳትን የመዳን አገልግሎት ለመስጠት ስጦታዬ አይደለም የሚሉ ሰዎችም አጋጥመውኛል። ወገኖቼ ቤተ ክርስቲያን በምድር ላይ የመኖሯ፣ አንተ በምድር ላይ የመኖርህ፣ አንቺ በሕይወት በዚህ ምድር ላይ የመኖርሽ ትልቁ ዓላማ ወንጌል ነው። ወንጌል እንዲሮጥ ካላደረግን በስተቀር በእውቀታችን፣ በገንዘባችን፣ በችሎታችን፣ በአገልግሎታችን ሰዎች የማይድኑ ከሆነ የምንሰራው ለእግዚአብሔር ሳይሆን የምንሰራው ለራሳችን ነው ማለት ነው። ስለዚህ የሕይወትን ትክክለኛ ዓላማና ግብ ረስተናል፣ ዘንግተናል። ከሕይወት ዓላማና ግብ ውጪ ነው እየሮጥን ያለነው ማለት ነው። የሕይወት ዓላማና ግብ ወንጌልን ለሰዎች መስበክ አንዱ የሕይወት ዓላማና ግብ ነው። የክርስቶስ ሞት፣ ፍቅር፣ ትንሣኤውን ከፍ አድርገን ስንናገር ሰዎች ወደ ክርስቶስ መሳባችን አይቀርም። የነፍሳት ሸክም ካለን ሰዎችን ወደ ክርስቶስ እንመራለን፣ አብረናቸው እንጸልያለን፣ እናሳድጋቸዋለን፣ ቃሉን እናነባለን፣ አብረን እናበረታታቸዋለን፣ ከጌታ ጋር እንዲጣበቁ እናደርጋቸዋለን። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ትልቁ የሕይወት ዓላማውና ግብ ወንጌል እንደሆነ ይናገርና ወንጌልን ባልሰብክ ወዮልኝ ይላል። የተሰጠኝን አደራ የተሰጠኝን ኃላፊነት ለሌሎች ማካፈል ባልችል ወዮልኝ። በስንፍናዬ ምክንያት፣ በመሸማቀቅ ምክንያት፣ በፍርሃት ምክንያት ወንጌልን ባልሰብክ ወዮልኝ። አደራውን የሰጠኝ ጌታ ይጠይቀኛል፣ ወዮልኝ ነው የሚለው። ሰው የሕይወቱን ዓላማ በሚገባ መረዳት ከቻለ ወገኖቼ የሕይወቱን ዓላማ እንደሚገባ ባለመኖሩ ምክንያት እንደሚጠየቅ accountability ተጠያቂነት እንዳለበት ያውቃል። የሕይወት ዓላማና ግብ አንዱ ያልዳኑትን ሰዎች ፈልጎ ወንጌልን መስበክ ነው። አምስተኛ ሕሊናን ማንጻት ነው። ወደ 7 ነጥቦች ነግራችኋለሁ ነው ያልኩት የሕይወትን ዓላማና ግብ ለመረዳት። አንደኛ እግዚአብሔርን ማስደሰት ነው። ሁለተኛ ቃሉን መስበክ ነው። ሶስተኛ የክርስቶስን ኃይል ማወቅ ነው። እሱን አልተናገርኩኝም። ፊልጵስዩስ 3:10 ላይ በመግቢያው ሐሳብ ላይ ተናግሬያለሁ። ጳውሎስ ምን ይላል? የትንሣኤውን ኃይል የኢየሱስ ክርስቶስን ጌትነት ማወቅ ነው የምፈልገው የሚል ትልቅ የክርስቶስን ኃይል እና ትንሣኤ የመለማመድ ፍላጎት እንዳለው ይናገራል። አራተኛ ያልዳኑትን ሰዎች ፈልጎ ወንጌልን መስበክ ነው። አምስተኛ ሕሊናን ማንጻት ነው። ሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ያለውን ክፍል ስንመለከት ሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ስለ ሕሊና ሐዋርያው ቅዱስ ጳውሎስ እንደዚህ ብሎ ይናገራል። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ ይላል። በሰውና በእግዚአብሔርና በሰው ፊት፣ በሳምንት አንድ ቀን አይደለም፣ በወር አንድ ቀን አይደለም፣ በዓመት አንድ ቀን አይደለም። ሁል ጊዜ በእግዚአብሔርና በሰው ፊት ነውር የሌለባት፣ ክፋት የሌለባት፣ የማትጠየቅ ሕሊና ትኖረኝ ዘንድ እተጋለሁ ይላል። ሕሊና እግዚአብሔር ለሰው ከሚናገርበት ድምፁን ከሚያሰማበት መንገድ አንዱ ነው። የጳውሎስ የሕሊና መንጻት ጉዳይ በእግዚአብሔርም ደግሞም በሰው ፊት በሁለቱም ወገን እንዲሆን እተጋለሁ ነው ያለው። የፈለገው ፍላጎቱ ምንድነው ማለት ነው? ነውር የሌለበት ሕሊና ማግኘት ነው። ነውር የሌለበት ሕሊና ደግሞ የሚመጣው እንዲሁ በመቀመጥ ብቻ ሳይሆን ትጋትን የሚጠይቅ ነገር ነው። እምቢ ማለትን የሚጠይቅ ነገር ነው። ነውር የሌለበት ሕሊና እንዲኖረን ከፈለግን ሕሊናችን ንጹሕ እንዳልሆነ የሚመሰክርብን ብዙ ነገር ሊኖር ይችላል። በዚህ ጉዳይ ላይ እኮ አንተ ትክክል አይደለህም ይለናል ሕሊናችን። አንድ ነገር እንድታስቡ የምፈልገው ነገር ወገኖቼ፣ ለእኛ ለአማኞች እግዚአብሔር የሚናገርባቸው ብዙ መንገዶች አሉ። ሁለቱ ግን ትልልቆች ናቸው ብዬ የምናገራቸው አንዱ የመንፈስ ቅዱስ ድምፅ ነው፣ ሌላው የሕሊና ድምፅ ነው። እግዚአብሔር በቃሉም ይናገረናል፣ በአንድም በሌላም ይናገረናል። ጌታን አያውቁም ብለን የምናስባቸው ሰዎች ደግሞ ሕሊና የሚባል ነገር አላቸው። የመንፈስ ቅዱስ ድምፅን ባይሰሙም የሕሊና ነገር አለ። በሕሊናችን በቃ ነውር የሌለን እንደሆንን ልክ እንደሆንን ካረጋገጠልን ሕሊናችን እኛ የታደልን ሰዎች ነን። ሕሊናችን ግን ስንዋሽ ለምሳሌ አሃ ይሄ አይደለም ይለናል። እኛ በአንደበታችን ውሸት እንናገራለን፣ ሕሊናችን ግን የተናገርከው ውሸት ነው ይለናል። አንድ ነገር ማድረግ ሲገባን ካላደረግን አድርጌዋለሁ እንላለን በአንደበታችን፣ ሕሊና ግን አላደረግከውም ይለናል። ምክንያቱም የሕሊና ድምፅ በጣም በጣም ከባድ ድምፅ ነው። የሕሊናን ድምፅ ማንም ሰው ማምለጥ አይችልም። የትም መሄድ አይችልም። ከሰዎች ሊሸሸግ ይችላል። ከእግዚአብሔርና ከሕሊና ግን ሰው በፍጹም ሊለይ አይችልም። ስለዚህ ሁልጊዜ ሕሊናችን ንጹሕ እንዲሆን፣ ነውር የሌለበት እንዲሆን መትጋት አለብን። የሕይወታችን ትልቁ ዓላማና ግብ ሊሆን ይገባል። ሕሊናን ሁልጊዜ በንጹሕ መንገድ መምራት፣ በሕሊና ክስ ውስጥ መኖር፣ በሕሊና ክስ ውስጥ መመላለስ፣ በሕሊና ክስ ውስጥ ማገልገል እንዴት ከባድ መሰላችሁ! በጣም እጅግ በጣም ከባድ ነው። ስለዚህ የሕይወቴ ዓላማ የሕይወቴ ግብ ሊሆን የሚገባው ሁልጊዜ ነውር በሌለባት ሕሊና መኖርና መመላለስ ነው። እግዚአብሔር ይርዳን።
በእውነት እግዚአብሔር ይርዳን። ከባድ እንደሆነ አውቃለሁ፣ ግን ከህሊናችን ነውር በሌለበት ህሊና ለመኖር፣ ክፉ በሆነ ህሊና ላለመኖር፣ ትጉ በሆነ ህይወት ውስጥ ለመመላለስ እኔና እናንተ ትልቁ የህይወታችን ዓላማና ግብ ልናደርገው ይገባናል። ስድስተኛ ስጋን ማስገዛት ነው። Disciplined የሆነ ህይወት መኖር ነው የህይወት ዓላማና ግብ ሊሆን የሚገባው። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ስለ ሯጮች ይናገራል። በሽቅድድም ስፍራ ስለሚሮጡት ሰዎች ይናገራል። የእነርሱ ህይወት የትግል ህይወት ነው። ይህንን የትግል ህይወት አሸንፈው፣ መሰናክሉን አሸንፈው አክሊል ለመቀበል፣ ሜዳሊያ ለመቀበል፣ ዋንጫ ለመቀበል፣ ሽልማት ለመቀበል ስጋቸውን ማስገዛት እንደሚኖርባቸው ይናገራል። ስጋ disciplined ካልሆነ በስተቀር የህይወትን ዓላማና ግብ ማሳካት አይቻልም። ይሄ የኔና የእናንተ ስጋ አዳማዊ ባህሪ ነው ያለው አልዳነም። ገና የዳነው ነፍሳችን ነው። ስጋችን አልዳነም። ስጋችን disciplined ሊሆን ይገባል። ልንቆጣጠረው ይገባናል። ልንገዛው ይገባናል። የብዙዎቻችን ውድቀት ስጋችንን ለመንፈስ ቅዱስ disciplined ማድረግ ባለመቻላችን ምክንያት ነው። ስጋችን ዲሲፕሊን ይፈልጋል። ለዚህ ነው ጾም የሚያስፈልገን። ለዚህ ነው ጸሎት የሚያስፈልገን። ለዚህ ነው የዲሲፕሊን ህይወት የሚያስፈልገን። ብዙ በመብላት፣ ባለመጾም፣ የስጋ ምኞትን በመፈጸም፣ ለአካል ባለመጠንቀቅ፣ ስጋችንን እንደሚገባ disciplined ባለማድረግ ብዙ ጊዜ ለውድቀት መዳረግ እንችላለን። እግዚአብሔር አምላክ ግን ስጋችንን እንድንጎስመው ይረዳል፣ ያስጠነቅቀናል። ልክ አትሌቶች፣ ስፖርተኞች disciplined እንደሚያደርጉት፣ ስጋቸው የሚፈልገውን ነገር ባለማድረግ disciplined እንደሚያደርጉት፣ እኔና እናንተ በመንፈሳዊ ህይወታችን ውስጥ ዓላማና ግብን እንደሚገባ ለማሳካት የምንፈልግ ከሆነ እንዳናደርገው የሚከለክለን ይሄ አዳማዊ ባህሪ አለ፣ በአካላችን ላይ የሚገለጥ። ይሄ አዳማዊ ባህሪ disciplined ካልሆነ በስተቀር ወደ ህይወት ዓላማና ግብ መድረስ አንችልም። ስጋችን ንጹህ ማድረግ አለብን። ከበሽታ መከላከል አለብን። ጠንካራ አድርገን እንድንጠብቀው የመንፈስ ቅዱስ ማደሪያዎች እንደመሆናችን መጠን ይሄ አደራ ተሰጥቶናል። የመንፈስ ቅዱስ ማደሪያዎች እንደሆንን ካወቅን በእውነት ይሄ ስጋችን የእግዚአብሔርን ትክክለኛ ዓላማ ፈቃድ ስተን እንዳንመላለስ እግዚአብሔር ስለሚፈልግ፣ ትክክለኛ የህይወት ዓላማና ግብን አሳክተን መራመድ እንድንችል እግዚአብሔር ስለሚፈልግ ስጋችንን እንድንጎስመው ይፈልጋል። Disciplined እንድናደርገው ይፈልጋል። ስጋችንን ዲሲፕሊን ማድረግ ከቻልን የህይወት ዓላማና ግብን አውቀን ተገንዝበን በበሰለ የህይወት መንገድ ውስጥ የምንጓዝ ሰዎች እንሆናለን ማለት ነው። ስጋ የፈለግነውን ነገር እንድናደርግ ልቅ እንድንሆን ነው የሚያደርገን። ልቅ እንድንሆን ነው የሚያደርገን። ያ ደግሞ መጨረሻ ላይ ይጎዳናል። ግቡ መጨረሻ ላይ አሳዛኝ ነው የሚሆነው። አሳዛኝ ባልሆነ ህይወት ውስጥ መኖር የምንፈልግ ከሆነ፣ ትክክለኛን የህይወት ዓላማና ግብ ማወቅ የምንፈልግ ከሆነ በእውነት ስጋችንን disciplined ልናደርገው ይገባናል። ሰባተኛ፣ የህይወትን ዓላማና ግብ አውቀን መኖር ብንፈልግ የሰማይ መንግስትን መናፈቅ ይኖርብናል። በፊልጵስዩስ ምዕራፍ 1 ቁጥር 2 እና 3 ላይ፣ እንደገናም ደግሞ በፊልጵስዩስ ምዕራፍ 3 ቁጥር 20 እና 21 ላይ መጀመሪያ ላይ እንዳነበብኩት የጳውሎስ ትልቁ ምኞት፣ ትልቁ ፍላጎት በክርስቶስ ኢየሱስ ሞቱን መምሰልና የትንሣኤውን ኃይል ማወቅ ነው። እንደገናም ደግሞ የሰማይ መንግስትን መናፈቅ ነው። ጳውሎስ በወደፊት ሕይወት ውስጥ የዘላለም ሕይወት እንዳለ እርግጠኛ ሆኖ ያውቅ ስለነበረ ያንን ጊዜ ይናፍቃል። አገሩን አይቶ ስለመጣ፣ ሰማያዊ መንግስት ምን እንደሚመስል አይቶ ስለመጣ የማያውቁት አገር ይናፍቃል ይባላል። ግን እርሱ ሲናፍቅ ነው የምንመለከተው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል። የሚናፍቀው ስላየው ነው። የሚናፍቀው ስለተረዳው ነው። የሚናፍቀው ስለተገነዘበው ነው። ዛሬ ብዙ ሰው የሚናፍቀው ምድራዊ ሕይወት ላይ የሚገኘውን ሀብት፣ ዝና፣ እውቀት ነው ለማግኘት የሚፈልገው። አይናፍቅም በምንም አይነት መንገድ። መወዳችሁ ወንድሞቼና እህቶቼ፣ እስኪ በመጨረሻ አንድ ጥያቄ ልጠይቃችሁ። የክርስቶስ ኢየሱስን መምጣት፣ የሰማያዊ መንግስትን ለመውረስ ይሄ ናፍቆትን ለመጨረሻ ጊዜ የናፈቃችሁት መቼ ነው?
ትላንት፣ ከትላንት ወዲያ፣ የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት ወይስ የዛሬ ብዙ ዓመት? መልሱን እናንተ ታውቃላችሁ ብዬ አስባለሁ። ጳውሎስ ግን በየዕለቱ መምጣቱን ይናፍቅ ነበር። በዚህ ምድር ላይ የሚኖረውን የተለያዩ challenge ኦች፣ ተግዳሮቶች እያለፈ ግብ አድርጎ ግን የሚናፍቀው ሰማያዊ መንግስት አለው። ያንን እየናፈቀ ነው ይኖር የነበረው። ዛሬ እነዚህ ሰባት የጳውሎስ ምኞቶችና ፍላጎቶች ትክክለኛ የሆኑ የህይወት ዓላማና ግቦች ስለሆኑ እኔና እናንተም እነሱን በመፈለግ ትክክለኛ የህይወት ዓላማን፣ ትክክለኛ የህይወትን ግብ አውቀን እንድንራመድ ጸሎቴ ነው። እግዚአብሔር ይርዳን፣ ውስጣችንን ይስራው፣ ይለውጠው። ፈቃዱን አውቀን እሱን አስደስተን መኖር የምንችልበትን ጸጋ ያብዛልን። ጌታ ኢየሱስ ይባርካችሁ።